አዎ፣ በዘንድሮ ዓመት እንደ ሚቶ ወረዳ አጠቃላይ 30 40 30 በሚል ፕሮጀክት በቡና ልማት ላይ ሰፊ እንቅስቃሴ እያደረግን ያለ ነው። በዚህ መነሻ ደግሞ ግሪንዝላ ሾፎዴና አርጩማ ጎላን ሁለት ክላስተር አድርገን በተለየ ሁኔታ 29 አርሶ አደሮችን በመለየት ቡና ልማቱ ላይ ያው እንቅስቃሴ እያደረግን ያለ ነው።
ያው ይህን የመከሩን ያው የወረዳው ባለሙያ ግብርና ኃላፊ በቡናውን ቡና ሲወደድ ለምን ይወደዳል እኛ እያመረን በሚል ስሜት ብቻ ነው። ከዚህ በፊት ተጠቅሜ አላውቅም። ግን ወኔው ሲወደድ በጓሮ ማምረት ስንችል ለምን ሌላ ጋር እንትን እንላለን? እኛ በጓሯችን ማምረት አለብን በሚል ወኔ ነው በሰራተኛ ማምረት አለብን። እኛ ሲዳሞ ሌላ ቦታ ሲነገረን ለምን እንኖራለን? ለእኛ ውስጥ አፈር አያበቅልም ወይ በሚል ስሜት ብቻ ነው። በዚህ ቁጭት ነው በሰራተኛ አስኮትቼ 1700 1700 ነው የተከልኩት እኔ።
አሁን ባለው ደረጃ እስከ 15,000 ቡና በክላስተር ለማልማት አቅደን 5,000 ቡናዎችን ያው በመትከል ላይ እንገኛለን። ሌሎችም ቀጣይ እንዲህ መንደሮች የተለዩ አሉ። እነሱን በስፋት እየሰራን ያለንበት ሂደት ስላለ አሁን ያለነው አርሶ አደር ሹክሬ ማሳ ላይ ነው ያለነው። ከዚህ ቀደም በተለየ ሁኔታ ያው አርሶ አደሩ ጓሮ የለውም። አሁን ይህም ቡና ልማቱ ተከላ ከተጀመረ በኋላ ነው አጥር የተጀመረው። ይሄን ደግሞ የጓሮ ልማት ላይ አርሶ አደሩ በተለየ ሁኔታ እንቅስቃሴ አድርጎ የተከበረ ጓሮ ኖሮት በአጥር የተከለለ ማሳ ኖሮትም ጭምር ያው ፍራፍሬም ቡናም ልማት ላይ በሰፊው እንዲሰራ እያደረግን ያለንበት ሂደት ነው ያለው።
በቡናም በሁሉንም ነገር ማምረት የሚችል ነው አፈራችን። ሁሉንም ነገር ያው የኛ ስንፍናችን ከስንፍናችን ወጥተን ጥሩ እንትን መስመር ገብተን ማምረት መቻል አለብን። የተለያዩ የቅባት እህሎችን ማምረት አለብን። በበቆሎ ብቻ መንጠልጠል ተገቢ አይደለም። የተለያዩ አቮካዶ፣ ማንጎ፣ ፍራፍሬዎችን ለማምረት ነው ራዕያችን፣ ወደፊት ራዕያችን።
አሁን ባለው ደረጃ ይሄ ቡና ልማት ላይ ከዚህ ቀደም ያው ሚቶ ላይ አይበቅልም ይደርቃል የሚል አስተሳሰብ አርሶ አደሩ ላይ ያለ ነው። ግን ደግሞ በጥቂቱ አንዳንድ አርሶ አደሮችንም አርጩማ ወንቴ አሁን ሀጂሴን ማሳ ወስዶ አርሶ አደሩን ጉብኝት እያደረገ ሌሎች አካባቢዎችንም በተሞክሮ እያሳየን ያው ቡና ልማቱ ላይ በስፋት ግንዛቤ እየተፈጠረ ያለበትና አሁን ሁሉም አርሶ አደር ቡና ላይ እንቅስቃሴ እያደረገ ያለ ነው። በገጠር ብቻም ሳይሆን በከተማም ጭምር አርሶ አደሩ በመንደር ደረጃ ያለች የቡና ልማት አሁን ፈርቶም ጭምር በስፋት ምርታማ እየሆነ ያለበት ሂደት አለና ያው ከግንዛቤ እጦት መነሻ ምርታማ አያደርግም፣ ቡና ይደርቃል የሚልም ሀሳብ የነበረ ነው። ይህ አስተሳሰብ ተሽሮ አሁን ወደ ልማት የተገባበት ሂደት ነው ያለ። አርሶ አደሩ ቁጥር አንድ ያው የምግብ ዋስትናውን ማረጋገጥ ነው። አሁን ቡና ደግሞ ለዓለም ገበያ ተወዳዳሪ እንድንሆን እንደ ወረዳም እንደ ዞንም እንደ ሀገርም አስተዋጽኦ ስላለው ቡና ልማት ላይ በሰፊው ሰፋ አድርገን ከሄድንበት export standard የሆኑ ቡናዎችን ከሲዳማ ቡና ነው ያመጣነው። ሲዳማ ክልል ከዚህ በፊት የነበሩ የቦንጋ ቡናዎችን ነበር የምንጠቀመው። አሁን ደግሞ ከሲዳማ ክልል የመጣው ቡና ያው በስነ ስርዓት የጥላም እንዲሁም ሌሎች መደረግ ያለባቸው ነገሮች ተደርገው ምርታማነቱን እንዲቀጥል እያደረግን ያለ ነው።
የግብርና ባለሙያ ድጋፍ ከኛ ነው የሚውለው። አፈሩን ያስቆፈረው ግብርና ባለሙያ ነው። ርቀቱንም ምኑንም ከመጠበቅ በመስመር ያስተከለን ከኛ ነው። ወረዳውም ክትትል የሚያደርገው እየዞሩ ነው የሚያዩት። እየዞሩ የተቀናጀ ስራ እኛንም ለዚህ ደረጃ ያበቁን የነሱ ወኔ ነው። ምሁራናቸው ክትትላቸው አምጥቶ ያራገፉትም ነው ክልል ነው አምጥቶ ዘሩን አምጥቶ ያራገፈው በክልል እንትን ነው። ጥሩ ነው። ዞኖች ራሳቸው መጥተው ከኛ እኩል እያዩ ነው። ዞን ክትትል እያደረገ ጉድጓዱን ክትትል እያደረገ ወረዳው ሳይገባ ቀድሞ ነው ዞኑ እየገባ የነበረው ይህን ጉድጓዱን እንትን ሲል ማለት ነው። በተቀናጀ ስለሆነ የነሱ ምሁራን ተደማምሮ ነው ለዚህ ውጤት ያበቃው። ለመጨረሻ ውጤታችን ያብቃን እንጂ ክትትል ያደርጋሉ። ቁፈሮን፣ ኩትካቶውን ቦታው እንትን ሲተከል ራሱ መጥቶ ነው የተከሉት እነ ኑረዲን ማለት ነው። ወረዳው
ሌላው አሁን ፍራፍሬም ላይ ጭምር አቮካዶ፣ እንዲሁም ደግሞ ሙዝ ላይ፣ በተለየ ሁኔታ ደግሞ ፓፓያም ላይ ሶሎ ፓፓያን የ9 ወር ፓፓያንም ጭምር በማምጣት አሁን አርሶ አደሩን በተለያየ ክላስተር ሙዝን ብንወስድ አሁን አርጩማ ወንቴ፣ አርጩማ ጎላና ግሪን ዝላ ሾፎዴ የሙዝ ወንዙን ተከትሎ በሙሉ የተተከለና ቀጣይ እያንዳንዱ አርሶ አደርም ጭምር የሙዝ ልማት ላይ ሰፊ እንቅስቃሴ እንደሚያደርግ ትግል እያደረግንበት ነው ያለው። በተመሳሳይ አቮካዶም ተለይቷል። ያው ሁለት ክላስተርን ይዘናል። አቮካዶ ግሪን ዝላ ሾፎዴና አርጩማ ጎላን በአቮካዶ ልምት እያንዳንዱ አርሶ አደር ተለይቶ ያው እኛም በግዢ ያቀረብነው አለ፣ እሱ አካባቢ ላይ በስፋት እየሄድንበት ነው ያለው። አሁን ሙዙንም ሶሎ ፓፓያም አርጩማ ወንቴና አርጩማ ጎላን በተለየ በሁለት ክላስተር ለይተን እየን ያለንበት ነው።
ያለ ወደፊት ያለኝ ራዕይ እኔ በጓራዬ ማሽን አቁሜ የቡና ምርት እዚህ ጋር መምረት አለበት። ቦታማ ተዳፋታማ በመሆኑ እና አሸናፊ መርምረውት ማለት ነው፣ በግብርና አፈሩ ተመርምሮ ለቡና ይሆናል በሚል ስላደረጉት አካባቢያችን ቡና መጫን አለበት የሚል ራዕይ ነው ያለኝ። ከሰፈሬ ጀምሮ ነው የሄዱት። ከኔ ጎን አለው ወደ 600 ተክሏል። የኔን አይተዋል። ሴቶችም ተነቃቅተው ሴቶች በጣም ተበረታተው በየጓራቸው ያልተከሉ የሉ።
ዘንድሮ አሁን ባለው 30 40 30 ፕሮጀክት በተለየ ሁኔታ ውጤታማ እንሆናለን ብለን እንገምታለን። ቀጣይ አመት ያው ዘንድሮ 30ን ከተከልን ቀጣይ 40፣ በሶስተኛው አመት 30 እያልን አርሶ አደሩን ወደ ፍራፍሬ ልማት፣ ወደ ሌሎች ምርታማ በሚያደርጉና ከችግር ሊያወጡ የሚችሉ የጓሮ ልማት ላይ በስፋት እንሰራለን የሚል እምነት አለን።